የመንግስት ኮሙኒኬሽን አገልግሎት በሰጠው ጋዜጣዊ መግለጫ ከተነሱ ጉዳዮች መካከል የኢትዮጵያን ሕልውና በመታደግ በኩል ሕይወታቸውን ለገበሩና መስዋዕትነትን ለከፈሉ ጀግኖች እውቅናን መስጠትን ይመለከታል። የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉም አሸባሪው የህወሓት ቡድን ኢትዮጵያን ለማፍረስ የመጀመሪያ ውጥኑም የሀገር መከላከያ ሰራዊቱን ለማፍረስ ተንቀሳቅሷል ብለዋል። ይሁን እንጂ የኢትዮጵያ የቁርጥ ቀን ልጆች የህልውና አደጋን ቀልብሰው መከላከያ ሰራዊቱ በአሁኑ ወቅት ከየትኛውም ጊዜ በተሻለም ቁመና ላይ ይገኛል ነው ያሉት።
ይህ ድል መጎናጸፍ የቻልነው ሺዎች መስዋዕት ከፍለው፣ የሰራዊቱ አባላት ብርድ፣ ሐሩር፣ ቁር፣ ፀሐይ ሳይበግራቸው ተራራና ሸንተረሩን ወርዶና ወጥቶ እጅግ የሚያኮራ ጀግንነት ፈጽመው በወታደራዊ ጥበብ እና አመራር እንዲሁም በቴክኖሎጂ በመታገዝ ከአፋር፣ ከአማራ እና ከሌሎችም ክልል የጸጥታ ኃይሎች ጋር እጅና ጓንት ሆኖ ቅንጅት በመፍጠርና የጀርባ አጥንታቸው የሆነውን የደጀኑን ሕዝብ በመያዝ ነው።
የጠላትን ሴራ በማክሸፍና ኢትዮጵያ ላይ የተደቀነውን የህልውና አደጋ መታደግ ተችሏል ነው ያሉት ዶክተር ለገሰ ቱሉም ለሀገራቸው መስዋዕትነት ለከፈሉ፣ ከፍተኛ አስተዋጽኦ ላበረከቱ ጀግኖችም እውቅናና ሽልማት ተበርክቷል ብለዋል።
መንግስት እንዲህ አይነት ውሳኔ ላይ የደረሰው ጀግኖቹ የመከላከያ ሰራዊታችን ከሌሎች ኃይሎች ጋር ተቀናጅተው መኮንኖቹ፣ አመራሮቹ፣ አባላቱ በአጠቃላይ የኢትዮጵያን ሉዓላዊነት ሊታደጉ በመቻላቸው፣ ህገ መንግስታዊ ስርዓቱ ተጠናክሮ እንዲቀጥል ማብቃታቸው፣ እንደዚሁም ደግሞ ቀጣይ ሀገሪቷን የሚመጥን የመከላከያ ኃይል እንዲገነቡ ለማበረታታት ሲባል ነው።
ከሰሞኑ መንግስት የተወሰኑ እስረኞችን ክስ ማቋረጡን በተመለከተም ሚኒስትሩ ዶክተር ለገሰ ቱሉም የመንግስት ውሳኔ የኢትዮጵያን ዘላቂ ጥቅም ታሳቢ ያደረገ ነው ብለዋል።
በኢትዮጵያ ውስጥ የሚስተዋሉ ማህበረ ኢኮኖሚያዊና ፖለቲካዊ ችግሮችን ከእልህና ከመጠፋፋት ፖለቲካ በራቀ ዘላቂና አስተማማኝ ሰላምን ሊያረጋግጥ በሚችለው በሀገራዊ አካታች ዲሞክራሲያዊ ስርዓት ለመፍታት የሚያስችል የተመቻቸ ፖለቲካዊ ሁኔታ ለመፍጠር ካለመ መነሻ የሚነሳ ነው። ሁለተኛው ጉዳይ ዋስትና ያለው ዲሞክራሲ፣ ጠንካራ ህብረ ብሔራዊ አንድነት ለመገንባትና ሉዓላዊ አንድነትን ከአደጋ ለመታደግ ብሎ የተወሰደ የፖለቲካ እርምጃ ነው።
ከውሳኔው ጋር ተያይዞ የተለያዩ ጥርጣሬዎች መነሳታቸው ተገቢ አይደለም ባይባልም ሕዝብ ግን በመንግስት ላይ እምነቱን ሊጥል ይገባል ብለዋል። በጦርነቱ ምክንያት የተጎዱ ዜጎችም በሽግግር ፍትህ እንደሚካሱ ሚኒስትሩ ዶክተር ለገሰ ቱሉ ገልጸዋል።
በእርግጥ በርካታ ዜጎች ተጎድተዋል። ሀብትና ንብረት ወድሟል። ይህንን ህመም መንግስት ይገነዘባል፣ ህመሙንም ይጋራል። ህመሙን መሸከም ብቻ ሳይሆን ደግሞ እንዲጠገን ከፍተኛ ርብርብ እያደረገም ይገኛል። እነዚህ ዜጎች ህመማቸው ለሀገራቸው ሲሉ የከፈሉት ዋጋ በመሆኑ ሸክማቸውን መንግስትና ህዝብ በጋራ እንሸከምላቸዋለን። የተጎጂ ዜጎች ቁስል በሽግግር ፍትህ መካስ አለበት ብሎ መንግስት ያምናል።
በቀጣይም ለአካታች ብሔራዊ ውይይቶች ምቹ የፖለቲካ ሁኔታ ለመፍጠርናም ዘላቂ ሰላምን ለማስፈን በሚወሰዱ የፖለቲካ እርምጃዎች ዙሪያም አመራሩ ጊዜ ወስዶ እንደ ፓርቲም እንደ መንግስትም በመሰረታዊ መርሆችና አቅጣጫዎች ላይ ሰፋፊ ውይይቶችን ማድረጉንም የመንግስት ኮሙኒኬሽን አገልግሎት ሚኒስትሩም ዶክተር ለገሰ ቱሉ ተናግረዋል።